ዜማ ወጥበብ፣ ዜማ ወጥበብ።
እንግዲህ በባህሪው ስነ ጽሁፍ ከሌሎቹ የሚለይባቸው ደግሞ የራሱ የሆነ ባህሪ ያለው። መጽሐፍ ቅዱስ ሁሉንም ነገር እውነት የሆነውን ነገር ነው ጽፎ ያቆየን። በኦርቶዶክሳዊ ስነ ጽሁፍ ውስጥ እመቤታችን ስትገለጽ ወላዲተ አምላክ ተብላ ነው የምትጻፈው። ሌላው የኦርቶዶክሳዊ ጽሁፍ መለያ እንግዲህ ቤተክርስቲያናችን ግዕዝን በቀዳሚነት የምትጠቀም ቤተክርስቲያን ናት። ለፊደላት ጥንቃቄ የምታደርግ ቤተክርስቲያን ናት። ኦርቶዶክሳዊ ስነ ጽሁፎችም ደግሞ በዚያው ልክ የግዕዝ አረባቦችን፣ የግዕዝ ቁጥሮችን በጥንቃቄ የሚጠቀሙ፣ ከዚያ አልፎ ተርፎ ቃላትን ሲጠቀሙ ቃላት የሚመሰረቱባቸው ፊደላት የኦርቶዶክስን ስርዓት የጠበቁ፣ ምክንያቱም ቃላቶቹ ትርጉምን ጭምር የሚያዛቡ በመሆናቸው፣ ሞክሼ ፊደላት የምንላቸው ጭምር አንዱ ከሌላው የተለየ ነው በትርጓሜ፣ በቤተ ክርስቲያን ትርጉም ማለት ነው። ያን ሁሉ ተጠንቅቆ የሚጻፍበት ይሄ ዋናው የኦርቶዶክሳዊ ስነ ጽሁፍ መለያው ነው። ሌላው ትክክለኛውን የኦርቶዶክሳዊ ስነ ጽሁፍ ትክክለኛውን የቤተክርስቲያን ምንጭ ነው የሚጠቀመው። እንግዲህ ሁላችንም እንደምናውቀው የቤተክርስቲያን ጽሁፍ፣ ኦርቶዶክሳዊ ጽሁፍ ሲጻፍ የቤተክርስቲያን ምንጮችን እንጠቀም። እነዚህ የቤተክርስቲያን ምንጮች ደግሞ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው መጽሐፍ ቅዱስ፣ አዋልድ መጽሐፍ፣ ገድላት፣ ተአምራት፣ ስንክሳር፣ ከዛም በዘለለ ደግሞ ሊቃውንት አባቶቻችን ናቸው ምንጮቻችን እንጂ ከሌላ ቦታ አይጠቀስም። በዚህ ኦርቶዶክሳዊ ስነ ጽሁፍ ይለያል ማለት ነው። ሌላው አጠራጣሪ የሆኑ ነገሮች በኦርቶዶክሳዊ ስነ ጽሁፍ ውስጥ በፍጹም ተካተው አይጻፉም። ከዛ ውጭ ኦርቶዶክሳዊ ስነ ጽሁፍ ሁሉንም የህብረተሰብ ክፍሎች ያካተተ ነው። እንግዲህ ምሳሌያችን ለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ለሴቶች በእርሾ እየመሰለ ያስተምራቸው ነበር። ገበሬዎችን ሲያገኝ በዘር እየመሰለ ያስተምራቸው ነበር። ሕፃናትን ምሳሌ እያደረገ ያነሳ ነበር እና ቤተክርስቲያንም በዚህ አግባብ፣ የቤተክርስቲያን የኦርቶዶክስ ስነ ጽሁፍም በዚህ አግባብ ምዕመናንን በእድሜያቸው፣ በጾታቸው፣ በችሎታቸው፣ በእውቀታቸው በዛ አግባብ ተደራሽ እንዲሆን አድርጎ ነው የሚጻፈው ማለት ነው። እና ኦርቶዶክሳዊ ስነ ጽሁፍ መለያዎቹ ከሞላ ጎደል እነዚህ ናቸው። ሐመርና ስምዐ ጽድቅ ላይ መጻፍ የጀመርኩት እንግዲህ ከ1986 ጀምሮ ነው። እንደሚታወቀው የሐመር መጽሔት ቀደም ብሎ የጥር ወር ላይ ነው፣ ጥር ወር 1985 ነው የተጀመረው። ስምዐ ጽድቅ ጋዜጣ ደግሞ ከዛው ቀጥሎ ጳጉሜ ወር 1985 ነው የተጀመረው እና እኔ ደግሞ በ1986 ላይ ነው ወደ አገልግሎቱ የመጣሁት። እና ሐመርና ስምዐ ጽድቅ ላይ በአብዛኛው ግጥሞችን፣ በጣም በአብዛኛው ግጥሞችን ነው ስጽፍ የኖርኩት። ሌላው እንግዲህ አልፎ አልፎ መጣጥፎች፣ መጽሐፍ ቅዱስ ጥቅሶችን ጋር ተያይዞ መጣጥፎች፣ ልብ ወለዶች፣ እንዲህ አይነት ጽሁፎችን እጽፍ ነበር። ግን በአብዛኛው ለረጅም ጊዜ ስጽፍ የነበረው ግጥሞች ነው። ሐመርና ስምዐ ጽድቅ ህብረ ነገር የሚባል አምድ ነበር እና ብዙ ጊዜ በጣም በርካታ ደብዳቤዎች በፖስታ ቤት ይመጡ ነበር ለሐመርና ለስምዐ ጽድቅ ዝግጅት ክፍል። እንዳሁኑ ድህረ ገጽ የኢንተርኔት አገልግሎት በጣም ያልተስፋፋበት ጊዜ እና በአብዛኛው የሀገሪቱ ሕዝብ የሚጠቀምበት እንግዲህ የፖስታ አገልግሎት ስለነበረ በጣም ሳይታክቱ የሚጽፉ ብዙ ኦርቶዶክሳውያን ከመላው የኢትዮጵያ ሀገሮች፣ ግዛቶች የሚመጡ በጣም በርካታ፣ በአንድ ወር ውስጥ በጣም ለቁጥር የሚያታክቱ ደብዳቤዎች ይመጡ ነበርና እነዛ ደብዳቤዎች ወደ ጽሁፍ ከመሄዳቸው በፊት በይዘታቸው ተከፋፍለው ወደየ አምዳቸው ይሄዳሉ እና እነሱን ጎን ለጎን እንግዲህ ከጽሁፍ በኢመደበኛ አገልጋይነት ነው ሐመርና ስምዐ ጽድቅ ላይ ሲሰራ የነበረውና ከግጥሞቹ ባሻገር እነዚህ ደብዳቤዎች እንደመጡ እያንዳንዱን ደብዳቤ የጻፍኩኝ ወደ ለሚስጥሬን አምድ የሚሄደውን ጥያቄ የሆነ ወደ ሚስጥሬን፣ ግጥም የሆነውን ወደ ግጥም፣ እንዲህ የተለያዩ ኪነጥበባዊ ስራዎችን በመመደብ ህብረ ነገር የሚለው አምድ ላይ አንድ ገጽ ናት፣ እዛ ላይ አወጣ ነበር። እንግዲህ እነሱን እሰራ ነበረ። ከግጥሙ ጎን ለጎን እነዚህን ነበር ሳደርግ የነበረው ማለት ነው። እንግዲህ ብዙ ጽሁፎች ወጥተዋል ሐመር ላይ የኔ ስራዎች ማለት ነው። ሐመርም ስምዐ ጽድቅም ላይ ማለት ነው። እና በተከታታይ በወጡ ቁጥር ግጥሞቼ ይወጣሉ። ሐመርም ስምዐ ጽድቅም በወጣ ቁጥር ማለት ነው። ግን በቁጥር ቆጥሬያቸው አላውቅም። ይሄን ያህል ወጥተዋል ብዬ እንትን በቁጥር አላውቃቸውም። ግን በርካታ ጽሁፎች ናቸው። ከነዛም ደግሞ የተወሰኑት በመጽሔት፣ በመድብል፣ በመጽሐፍ በመድብል መልክ ሁለት መጽሐፍ ወጥተው ነበር። አንዱ ቬኒሲያ የሚባለው ነው። ሌላው ከሴጣን ጋር የተደረገ ቃለ ምልልስ የሚል ነው። ኪነ ጥበባዊ ስራዎች በተለይ መጣጥፎች፣ ግጥሞች፣ ልቦለዶች ተካተው የወጡባቸው ነው። እንግዲህ የተወሰኑት ከሐመርም ከስምዐ ጽድቅም ተሰባስበው ደግሞ በእነዚህ በሁለት መጽሐፎች ላይ ተካተዋል። ግን በቁጥር ይሄን ያህል ናቸው ብዬ አላቃቸውም። እንግዲህ በአገልግሎት ገጠመኝ ውስጥ የማረሳው አንዱ ያው በተከታታይ ሐመርና ስምዐ ጽድቅ ላይ እጽፋለሁኝ፣ ማለት ሳይቋረጥ ነው ጽሁፎች የሚጽፉትና በሆነ ጊዜ በሆነ አጋጣሚ አንድ ጊዜ በተከታታይ ጽሁፎቼ ሳይወጡ ቀሩ እና አንድ ቀን የሐመርና ስምዐ ጽድቅ ለረጅም ጊዜ ሐመርና ስምዐ ጽድቅ ላይ ዲዛይነር ሆና ትሰራ የነበረችው ወይንሸት ወጉ የተባለች እህታችን ጠራችኝና አንድ አባት ይፈልጉኝ እንደነበረ ነገረችኝ። ምን ሆነሽ ነው የጠፋሽው? አንድ አባት ከገዳም መጥተው ነበረ። ሲመጡ እኔ የጻፍኩባቸውን ግጥሞች፣ ግጥም የጻፍኩባቸውን ሐመርና ስምዐ ጽድቅ ይዘዋልና ወርቅነሽ ቱፋ የት ነው የጠፋችው? ለምንድን ነው ጽሁፍ ያቋረጠችው? እባክሽን ንገሪኝ፣ ወደ ዓለም ተመልሳ ነው? ሄጄ ልፈልጋት ብለው አሉኝ እና የት ጠፍተሽ ነው ብላለችኝ። እና እሱን በጣም በተሰበረ ልብ ነበረ የሰማሁት። ያንን የእሳቸውን ፍለጋ አንዱ ገጠመኝ እሱ ነው። ሌላው በአንድ ወቅት አንድ ጓደኛዬ ጋር ጓደኞቿ ቤት ሄደን እንደገባው አንድ የኔ ግጥም በ decor ተደርጎ ተለጥፏል ግድግዳ ላይ። ባለ አራት ስንኝ ግጥም ናትና ስምም የለውም ምንም፣ ዝም ብሎ ተለጥፏል። ጋዜጣ ስምዐ ጽድቅ ላይ የወጣ ጽሁፍ ነው ለአዲስ ዓመት። እና ይህን ግጥም ከየት አገኛችሁት አልኳቸው ዝም ብዬ። አይ እዛ ልደታ ቤተክርስቲያን በር ላይ ሲሸጥ አግኝተነው ነው የገዛነው አሉኝ። እና ሰዎች already በትልቅ አድርገው ጽፈው መንገድ ላይ እየሸጡት ነበር እና በዛ ያንን ገጠመኝ አልረሳውም። እነዚህ ሁለት ገጠመኞች ናቸው። እንግዲህ ብዙ ሰዎች በአካል አያውቁኝም። በጣም ብዙ ሰዎች ማለት ነው። እዚህ ማህበሩም ጋር የነበረኝ አገልግሎት እንደዛ ነው። እመጣለሁ፣ ቀጥታ የምገባው ሐመርና ስምዐ ጽድቅ ዝግጅት ክፍል ነው። ጽሁፍ እሰጣቸዋለሁ፣ ስራ ካለ ወስዳለሁ፣ ቤቴ ወይ መስሪያ ቤቴ ሰርቼ እመጣለሁ፣ እሰጣቸዋለሁ። እኛ ነው እና በጣም ብዙ ሰው በአካል አያውቀኝም፣ ቀጥታ ከምገናኛቸው ሰዎች በስተቀር ማለት ነው። ከዛ ውጭ ደግሞ ከማህበሩ ውጭ ያሉ ብዙዎቹ ጽሁፌ ነው እንጂ በአካል አያውቁኝም። ግን ያው አንዳንዶቹ ሲያገኙኝ በጣም ትልቅ ሴት ግዙፍ ነው አድርገን የምናስብሽ ብለው ይሉኛል። እና በጣም ብዙ ሰዎች ሲያስተዋውቁኝ ወይ እንደዚህ ወርቅነሽ ቱፋ አንቺ ነሽ ብለው ይላሉ። ፌስቡክ ላይም ስጽፍ አንቺ ነሽ ሐመር ላይ ስትጽፊ የነበርሽ ወርቅነሽ ቱፋ፣ በጣም ብዙ ሰዎች ሳገኛቸው እንደዛ ይላሉ እና ግጥሞቼን ያነቡ ነበረ ብዬ አስባለሁ። እና በጣም ብዙ ሰዎች በማገኛቸው ሰዓት እሷ ናት ግጥም የምትጽፈው ወርቅነሽ ቱፋ ማለት ይላሉ እና ያን ግብረ መልስ አይ ነበረ፣ ጽሁፎቼን ያነቡ እንደነበረ ማለት ነው በጊዜው። የቤተክርስቲያን ከስነ ጽሁፍ ጋር ያላት ቁርኝት ምን ይመስላል ነው። ቤተክርስቲያን የስነ ጽሁፍ ባለቤት ናት ነው ምለው። ማንም ሰው የሚያምነው እንደዚህ ነው። ግንባር ቀደም ናት፣ የሀገር ባለውለታ ናት። ቁርኝት ብቻ አይደለም፣ ከዛም በዘለለ ባለቤት ሆና ለሌሎች ያበረከተች ባለውለታ ናት። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ሁለንተናዊ ነገሮች ላይ፣ ስራዎች ላይ ብዙውን ድርሻ በማበርከት ትልቁን አንጋፋውን ድርሻ የምትወስድ ቤተክርስቲያን ናት። ለምሳሌ በመንግስት ምስረታ፣ በሀገር አንድነትና በሰላም፣ በፖለቲካ፣ በሕግና በአስተዳደር፣ በሕክምና፣ በስነ ምግባር እንዲሁም በስነ ጽሁፍ ለሀገራችን ያበረከተችው አስተዋጽኦ በቀላል የሚታይ አይደለም። እንግዲህ ከዛ ውስጥ አንዱ ስነ ጽሁፍ ነው። ከስነ ጽሁፍ ጋር ያላት ቁርኝት የሚለው እንግዲህ ከዚህ ይነሳል። ሁላችንም እንደምንስማማበት በአፍሪካ ውስጥ እንግዲህ ኢትዮጵያ የራሷ ፊደል ያላት፣ በፊደሏ የራሷን ፊደል ቀርጻ የምትጠቀም፣ የምትጽፍ፣ የምትናገርባት ብቸኛ ሀገር ናት። ያን ያደረገቻት፣ ያን የዛ ባለቤት ያደረገቻት ደግሞ ቤተክርስቲያን ናት። በዚህ መንገድ ነው ከስነ ጽሁፍ ጋር ያላት ቁርኝት የሚገለጸው። ሌላው እንግዲህ ቤተክርስቲያን ስነ ጽሁፍን ስናይ ብራና ፍቃ፣ ብዕር ቀርጻ፣ ቀለም በጥብጣ ከፊደል ጀምሮ ታሪክ፣ ፍልስፍናን፣ መድኃኒትና የመድኃኒት አጠቃቀምን፣ ሃይማኖታዊ ነገረ ጉዳዮችን እየጻፈች ለቤተክርስቲያን አልፎም ደግሞ ለሀገር ያበረከተች ታላቅ ቤተክርስቲያን ናትና ቁርኝቷ ከዛም የበለጠ ባለቤትነቷን የሚያሳይ፣ ይሄ ነው ብሎ በልክ የሚታይ ሳይሆን ከልክም በላይ የሆነ የስነ ጽሁፍ ባለቤት ናት ማለት እንችላለን። እንግዲህ ከድንጋይ ላይ ጽሁፍ ጀምሮ የኢትዮጵያን ስልጣኔ ራሱ የሚያወሱ፣ ባህሉን፣ ክርስትናውን የሚገልጹ ብዙ የብራና መጽሐፍት የሚገኙት በቤተ ክርስቲያን ውስጥ ነው። ያ የቤተ ክርስቲያን ከስነ ጽሁፍ ጋር ያላትን የጠበቀ ቁርኝት ከመግለጹም በላይ ለሀገርም ለማህበረሰብም ያበረከተች ታላቅ ቤተክርስቲያን፣ ከሀገርም አልፋ በውጭው ዓለም የምትታወቅበት የቤተክርስቲያን ስነ ጽሁፍ ነው። ብዙዎቹ እንግዲህ ሊቃውንቶቻችን ከሀገር ውስጥ ጀምሮ እስከ ውጭው ምዕራባውያኑ ሳይቀር የቤተክርስቲያን ስነ ጽሁፍ ነው ለምርምር፣ ለጥናት የሚጠቀሙበትና ምንጭ ናት ነው፣ የስነ ጽሁፍ ምንጭ ናት ነው የምንለው እንጂ እንደውም ልክ ከሌላ አካል ጋር የሆነ የተወሰነ ግንኙነት ወይም ቅርርብ ያላት ነው ብለን አይደለም። የቤተክርስቲያንና የስነ ጽሁፍ ቁርኝትና የስነ ጽሁፍ ምንጭ ናት ቤተክርስቲያን ብለን ነው የምናነሳት። በዛ መንገድ ነው የምገልጻት። አሁን እዚህ ጋር የምናያቸው ፖስታዎች እንግዲህ በዛን ዘመን ለሐመርና ስምዐ ጽድቅ ዝግጅት ክፍል የሚላኩ ደብዳቤዎች ናቸው። እንግዲህ በይዘታቸው ሰላምታ፣ ለየአምዶቹ ደግሞ ጥያቄ፣ አንዳንዶቹ ደግሞ ለመዝናኛ የሚሆኑ፣ መንፈሳዊ መዝናኛ የሚሆኑ ኪነ ጥበባዊ ስራዎች፣ ግጥሞች፣ ልብ ወለዶች የሚወጡባቸው ተጽፈው የሚላኩ፣ ለዝግጅት ክፍሉ የሚላኩ እንትኖች ነበሩ። እንግዲህ በዘመኑ የነበሩ ክርስቲያኖች አሁን ምንድነው ኢንተርኔት፣ በዘመነ ኢንተርኔት ድህረ ገጽ እንደ ልብ በምንጠቀምበት ዘመን ይሄን ያህል ሰው እንግዲህ ለዝግጅት ክፍሉ ለመላክ፣ መንፈሳዊ ነገርን ጽፎ ለሌላው ለማሳወቅ ብዙ ወደኋላ ያለበት ዘመን ነው እና በዛ ዘመን ግን እንዲህ አይነት ፖስታዎች ከሁሉም ከጠረፋማ ቦታዎች ሁሉ ነው ደብዳቤዎች የሚመጡና በዚህ መንገድ ብዙ ደብዳቤዎች፣ እኔ በወር ውስጥ በጣም ለቁጥር የሚያታክቱ ደብዳቤዎች ነበር የሚመጡትና አንዱን ለዝግጅት ክፍሉ ከተጻፈው ደብዳቤ አንዱን አነብላችኋለሁ። እነዚህ በጊዜው መጽሔቱም ላይ ጋዜጣውም ላይ የወጡና አገልግሎት ላይ የዋሉ ናቸው። ይህ እንግዲህ በ91 ዓመተ ምህረት የተጻፈ ነውና በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ ነው የሚጀምረው። ውድ የሐመር መጽሔት አዘጋጆች እንደምን ሰንብታችኋል? መጽሔቷ እንደምታውቋት በእጃችን እስክትገባ ድረስ የምናፍቃት ነን። በተቻላችሁ መጠን በተቀራረበ ጊዜ ብታወጡልን በጣም ደስ ይለናል። ሌላው ሳላሳስባችሁ የምፈልገው በአሁኑ የመጽሔት ስርጭት መለከትና ሐመር አንድ ላይ ነው የሚደርሰን፣ ግን በተለያየ ጊዜ ቢሆኑ ቆንጆ ነው። ለምሳሌ በየካቲት ሐመር ከታተመች በመጋቢት ደግሞ መለከት ቢሆን ሁለቱም በአንድ ጊዜ ከሚሆን የተሻለ ይመስለኛል። ስለዚህም ከመለከት መጽሔት አዘጋጆች ጋር ብትመካከሩበት ጥሩ ነው። ሌላው ለበረከት ያህል ይህን ልብ ወለድ ታሪክ ልኬላችኋለሁና ከተቻለ ከመሐንዲሱ በኋላ፣ ካልተቻለም ብዙም ሳይርቅ እንድታስነብቡልኝ በእግዚአብሔር ስም፣ እግዚአብሔር ስራችሁን ይባርክላችሁ። በእግዚአብሔር ስም አመሰግናለሁ። ድንግል ማርያም በምልጃዋ አትለየን። እንግዲህ መምህር ሸጉ ዘሪሁን የሚባል ከነጆ ደብረ ገነት ቅዱስ ኪዳነ ምሕረት ሰንበት ትምህርት ቤት የጻፈ ነውና እዚህ ውስጥ ልብ ወለዱ አለ፣ ልጁ አብሮት የላከው ማለት ነውና በጣም የስነ ጽሁፍ ችግር ስላለባቸው ሰንበት ትምህርት ቤት የሚጠቀሙበት፣ ጉባኤ ላይም እንግዲህ ሐመርና ስምዐ ጽድቅ መድረክ ላይ ሰባኪም ሆና ማህበሩን እዚህ ያደረሰች መጽሔት ናት። ጋዜጣውም ልክ እንደዛው ማለት ነውና በየሰንበት ትምህርት ቤቱ፣ በየማህበራቱ፣ በየጉባኤያቱ ሐመርና ስምዐ ጽድቅ እንደ አንድ ሰባኪ ሆነው ነው እንትን የሚሉትና የእጥረትም ስላለባቸው የእነዚህ ሰዎች ደብዳቤ አሁን ምንድን ነው የሚያሳየው? ሐመር እንጠቀምበት ነው፣ ከዛ ደግሞ አቆይተን ይችኛዋን እንትን በል ነው። እንግዲህ በሌሎቹም ደብዳቤዎች ላይ ምን አጋጥሞኛል፣ እየቆጠቡ ሁሉ የሚያነቡ ሰዎች እንዳሉ በደብዳቤያቸው ይጽፉ ነበርና እንዲህ አይነት በዚህ መንገድ ነበረ ደብዳቤዎች ወደ ክፍሉ የሚመጡት ለማለት። እንግዲህ ጽሁፎችን የምጽፈው ለምሳሌ መጽሐፍ ቅዱስ ሳነብ የአንድ ግጥም ሀሳብ ሊመጣልኝ ይችላል። መንፈሳዊ መጽሐፎችን ሳነብ፣ ከሰዎች ጋር ሳውራ፣ ከሰዎች ሁኔታ ወይም ጉባኤ ቁጭ ብዬ እየተማርኩኝ መምህራን ከሚያስተምሩት ሀሳብ ላገኝ እችላለሁ። መዝሙር ስሰማ፣ መንገድ ላይ ከማያቸው ገጠመኞች፣ በዛች አጋጣሚ ቅጽበት ከማያቸው ተነስቼ ግጥሞችን ልጽፍ እችላለሁ። እንግዲህ ከዚህ ጋር ነው የተያያዘው ምላቸው ብዙ እንደዚህ አይነት የግጥም ስራዎች አሉና መጀመሪያ ግን የመጡልኝን ሀሳብ ዝም ብዬ እጽፍና እንደወረደ በኋላ ወይ ሌሊት ላይ ተነስቼ ወይም ደግሞ ትርፍ ሰዓት በማገኝበት ሰዓት በደንብ አድርጌ ግጥሞቹን እጽፋቸዋለሁ። እንደዛ ነው የማደርገው። ውሃ ቀለም የሚል ነው። ውሃ ቀለም የለውም ስናየው ማለት ነው። ውሃ ቀለም የእኛ ክርስትና ምንም ምን አይልም፣ የድንጋይ ጋኖች ውስጥ ገና አልተጨመረም፣ ድንግል ልንለምን ወይን ጠጅ እንዲሆን እንዲኖረው ቀለም እንዲያገኝ ጣዕም። መንፈሳዊ መጽሐፍቶች መበርከታቸው ጥሩ ነው። መንፈሳዊ መጽሐፍቶችን ብቻ ሳይሆን ሌሎቹም መጽሐፍቶች በተለይ ከዚህ ከፕሬስ ነጻነት ጋር ተያይዞ መጽሔቶችም ጋዜጦችም እኩል መሳ ለመሳ ነው ወደ ስርጭት፣ ወደ ህትመት፣ ወደ ሰው እጅ እንዲደርስ የሆኑትና መንፈሳዊ መጽሔቶችና ጋዜጦች መንፈሳዊ መጽሐፎች የመብዛታቸውን ያህል ወደ ጥፋት የሚዳርጉ፣ ወደ ምንፍቅና የሚዳርጉ፣ እግዚአብሔርን ወደ መካድ እንዲያዘነብል ሰው የሚያደርጉ ብዙ የጥፋት ስራዎችም በዓለም ውስጥ እየወጡ ናቸውና በአዎንታዊ ጎኑ ነው የምመለከተው አንባቢ ከተገኘ፣ ምክንያቱም የሰውን ልብ የሚመልሱ ስለሆኑ ማለት ነው። አንድ ችግር ግን የተጋረጠ ችግር ይታየኛል ዘመናችንን ሳየው። ምክንያቱም አብዛኛው ትውልድ ተወስዷል። የማህበራዊ ድረገጹ ዓለም በጣም ብዙ ሰው ጭልጥ አድርጎ ወስዶታልና በጣም በቅጽበት የወጣቸውን ከማየት ውጭ ጊዜ ወስዶ ያነባሉ ወይ ምን ያህሉ ሰው ነው የሚያነበው የሚለው ነው እንጂ በርካታ መጽሐፍ በአንድም በሌላም መውጣታቸው ቤተክርስቲያናችንን፣ ሃይማኖታችንን፣ ቅዱሳት ቦታዎቻችንን፣ ገዳሞቻችንን፣ አባቶቻችንን፣ ቅዱሳኖቻችንን፣ ሰማዕቶቻችንን የበለጠ ምዕመኑን እንዲያውቅ ትልቅ እገዛ አድርገዋልና መበርከታቸው በአዎንታዊ ጎኑ ነው ማየው። በዛው ልክ ግን የሚጻፉና ምዕመን እጅ የሚደርሱ ስራዎች ግን ጥንቃቄ ይፈልጋሉ ብዬ አስባለሁ። አንዳንዴ ከገንዘብ ጋር ተያይዘው የማይሆኑ የተፋለሱ ጽሁፎች የሚወጡበት ጊዜ ያጋጥማልና ያንን በማረም በማስተካከል ግን የበለጠ ብዙ መጽሐፎች ከቤተ ክርስቲያን መውጣት ይጠበቅባቸዋል። ምክንያቱም የቤተ ክርስቲያን ስራዎች ገና አልተነኩም፣ ገና አልተነኩም። ምንም ያላወቅናቸው በጣም ብዙ ብዙ የቤተ ክርስቲያን ሀብቶች፣ የቤተ ክርስቲያን ቅርሶች፣ የቤተ ክርስቲያን ቦታዎች፣ ቅዱሳን ሰዎች በጣም ብዙ አሉና ገና እንደውም አልተነካም እና የበለጠ ከዚህም ደግሞ በበለጠ ቢሰራ ምዕመናኑን ያንጻልና የኔ መልስ አዎንታዊ ነው፣ ጥሩ ነው። እንግዲህ የመጽሐፍ ፍላጎት ያላቸው ሰዎች በመጀመሪያ ማንበብ መጻፍ አለባቸው። ባወቅነው ልክ ነው ለሌሎች የምንሰጠው። ባላወቅነው ልክ ከሆነ ብዙ ነገር ነው የሚያበላሸው። የቤተ ክርስቲያን ስራ ደግሞ ብዙ ጥንቃቄ ይሻል፣ በጣም ብዙ ጥንቃቄ ይሻል። ምክንያቱም አንድ ነገር ቢበላሽ በጣም ብዙ፣ ምክንያቱም የዶግማ፣ የሃይማኖት፣ የምንፍቅና ብዙ ነገሮች ሊገቡበት ይችላል እና ማንበብ ይቀድማል። ማንበብ ያስፈልጋል፣ ማወቅ ያስፈልጋል፣ ጥንቃቄ መጠየቅ ያስፈልጋል። እንግዲህ የዘመኑ ትውልድ አብዛኛው በማህበራዊ ሚዲያው ተጽዕኖ ላይ ስላረፈ በጣም ቁንጽል ነገሮችን የማንበብ እና ያንን አሁን የምናያቸው ነገሮች እንደሱ ናቸው።
በዛ ተረጋግቶ የተቀመጠ ይመስላል ሳየው። ምክንያቱም አንድ ሙሉውን መጽሐፍ ያነበበ ሰው ካነበበው ሙሉ ነገር ቁንጽል ነገር ፌስቡክ ላይ ወይም የሆነ ድረገጽ ላይ post ያደርጋልና ትውልዱ ደግሞ ያችን ቁንጽል ነገር ይዞ ልክ እንደሚያውቅ ሆኖ ተረጋግቶ ውጭ ብሏል እና ሌሎችን መጽሐፍቶች የማንበብ እንትን በጣም እየቀነሰ ነው ያለው። ሙሉ ያለው ሰው የሰጠውን ቁንጽል ነገር ይዞ በዛ ራሱን በቃ የበቃው ነኝ ብሎ ተቀብሎ ያለ ሰው ነው በብዛት የሚታየውና ብዙ ማንበብ ሰፋ አድርገን ማየት ይጠበቅና ከማንበብ ደግሞ ወደ መጽሐፍ መምጣት ይቻላል። ከማንበብ ብዙ ነገር ማወቅ ይቻላል እና ማንበብ አለባቸው፣ ቤተክርስቲያንን በጥልቀት ማወቅ አለባቸው ብዬ አስባለሁ። እንግዲህ በእነዚህ ሁለቱ የህትመት ሚዲያዎች ላይ ሐመርና ስምዐ ጽድቅ ላይ ከሚወጡ ጽሁፎች በጣም ሳቢ የሆነ ብዙ ሰዎች በጉጉት ሲጠብቁት ከነበሩት ጽሁፎች ውስጥ እንግዲህ አንዱ ደግሞ ስምዐ ጽድቅ ጋዜጣ ላይ የሚወጣው፣ በተለይ ጀርባ ላይ የሚወጣው የሚስጥሬን ላካፍላችሁ አምድ ነው እና ብዙ ሰዎች ሚስጥር ብለው የያዙትን፣ እንደ ችግር የሚያዩትን ወይም ደግሞ ሰዎች እንዲካፈሉላቸው የሚፈልጓቸውን በጣም ሚስጥር አድርገው የያዟቸውን ሀሳቦች ይገልጹባቸውና መልስ ያገኙባቸው የነበሩ የሚገኝበት የሆነ አምድ ነው። እስቲ ከዛ አንድ ዝም ብዬ አንድ ጽሁፍ አነብላችኋለሁኝ፣ ጥያቄውን ብቻ ማለት ነው። ርዕሱ ምንድን ነው የሚለው? ልጅ የመውለድ ጽኑ ፍላጎት ቢኖረኝም ከወንድ ጋር የሚደረግ ግንኙነትን በእጅጉ እጠላለሁ የሚል ነው። የተከበራችሁ የስምዐ ጽድቅ ዝግጅት ክፍል እንደምን አላችሁ? ሚስጥሬን ላካፍላችሁ በተሰኘው የዝግጅታችሁ አምድ ላይ የሚወጡ ሚስጥራዊ ችግሮችንና መፍትሄዎቻቸውን እጅግ በጣም አስተማሪዎችና እንደኔ ጭንቅ ውስጥ ላሉ የመፍትሄ አቅጣጫዎች የሚያሳዩ ናቸው። ከአምዱ ጋር የተገናኘሁት ጋዜጣችሁ አሁን ተቀጥሬ በምሰራ መስሪያ ቤት ውስጥ በተከታታይ ስለሚመጣ ነው እና ሚስጥሬን ላካፍላችሁ የምትለዋን አምድ ብቻ ካለኝ ጊዜ አንጻር እንደምንም ተጨናንቄ አነባታለሁ። ከዚህም የተነሳ እኔም በውስጥ ያለውን የሚጨነቅበትን ነገር ላካፍላችሁ ወደድኩ። የማካፍላችሁ ሚስጥርም ይህ ነው ይላልና እንዲህ አይነት ምዕመናን ላይ ችግር ተጽዕኖ የሚፈጥሩ፣ ችግር የሚያመጡ እና እንደ ሚስጥር የሚታዩ ጉዳዮች በዚህ መልክ በመጽሔቱ ላይ ይወጣ ነበር ለማለት ነው። አዎ፣ እንግዲህ ለሌሎች መጽሐፍ ለሚፈልጉ ሰዎች የምነግረው ወይም የምመክረው ነገር ቢኖር ሰዎች ማንበብ አለባቸው የሚለውን ነው። በተለይ ከዚህ ተጽዕኖ ካሳደረብን የማህበራዊ ሚዲያ በተቻለ መጠን መላቀቅ አለብን የሚል፣ ምክንያቱም ትውልዱ ነገ ወዴት ነው የሚሄድ የሚል ስጋት አለኝ። ምክንያቱም የተጻፉ ነገሮች አሁን እየተነበቡ አይደሉም። መጽሔት፣ ጋዜጦች፣ መጽሐፎች እየተነበቡ አይደሉም። ብዙ ደራሲያን፣ ብዙ ጸሐፊያን የለፉባቸው ስራዎች አንባቢያን ወይም ገዢ የላቸውም። ይሄ ደግሞ ይሄ የማህበራዊ ድረገጽ ያመጣብን ተጽዕኖ ነው እና ከዛ ተጽዕኖ ተላቆ ትውልዱ መጽሐፍቶችን እየገዛ እንዲያነብ፣ በተለይ መንፈሳዊ ሕይወቱን የሚያንጹ፣ አቅጣጫውን የሚጠቁሙ፣ ነገውን መልካም የሚያደርጉ ናቸውና በተለይ የቤተ ክርስቲያን መጽሐፍትን ገዝቶ ማንበብ እንዳለበት ነው የምመክረው። ይህንን ነው የምለው። እንግዲህ ከጸሐፊና ከጽሁፍ አንጻር ነው ይህንን የምናገረው።